ሰላም ጤና ይስጥልን። የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች ማስደምጣችሁ ይሆናል። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ጦርነቱ ኢትዮጵያን ላፍርስ በሚል ኃይልና ኢትዮጵያ ትልቅ ሀገር ነች ማፍረስ አትችሉም በሚሉ ኃይሎች መካከል ነው ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰ ተናገሩ። በሌላ ዜናም ተገቢ ባልሆነ መንገድ ስራ ላይ ተሰማርተው በተገኙ የንግድ ድርጅቶች ላይ ህጋዊ እርምጃ ተወሰደ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ቃለ መሐላ ከፈጸሙ በኋላ ያደረጉት ንግግር ዋና ዋና ነጥብ ይዘንላችኋል። በመጨረሻም አዲስ የሚመሰረተው መንግስት ቁልፍ አጀንዳዎች ምን ሊሆኑ ይችላሉ ለሚለው ጥያቄ መልስ ሊሆኑ የሚችሉ ነጥቦችን እናስደምጣችኋለን። አብራችሁን ቆዩ። ሌተናል ጀነራል አበባው ታደሰ የጥፋት ገጾች በሚል ፋና ቴሌቪዥን በሰራው ዘጋቢ ፊልም ላይ ቀርበው እንደገለጹት አሸባሪ ህወሓት የጀመረው ጦርነት ዓላማ ኢትዮጵያን ለማፍረስ ሲሆን እኛ የተከተልነው ስትራቴጂ ደግሞ ኢትዮጵያን ከብተና ማዳን ነው። የጦርነቱ ፍትሐዊነት የሚመነጨውም ከዚህ ነው ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰ የተናገሩት። አሸባሪው ህወሓት ከጦርነቱ በፊት ከጀርባ ይዞት የነበረው ዓላማ የእሱን ጥቅም በኢትዮጵያ ላይ መጫን የሚያስችል ምቹ ሁኔታ ካለ አብሮ ለመስራትና የኢትዮጵያን ህዝብና መንግስት በጉልበት ጠምዝዞ የራሱን ፍላጎት ለማሟላት፣ ይሄ የማይሳካ ከሆነ ደግሞ ኢትዮጵያን ለማፍረስ እንደነበረ ገልጸዋል። በሌላ ዜናም ተገቢ ባልሆነ መንገድ ስራ ላይ ተሰማርተው በተገኙ የንግድ ድርጅቶች ላይ ህጋዊ እርምጃ ተወሰደ። አዲስ አበባ መስከረም 18 2014። ወቅታዊ ሁኔታዎችን እንደ መልካም አጋጣሚ በመጠቀም የኑሮ ውድነቱን ለማባባስ የሞከሩና የኢኮኖሚ አሻጥር በፈጠሩ ድርጅቶች ላይ ህጋዊ እርምጃ መወሰዱን የደቡብ ወሎ ዞን አስታወቀ። የዞኑ ዋና አስተዳዳሪ አቶ ሰይድ መሐመድ እስካሁን ባለው ሁኔታ ከ2000 በላይ የንግድ ድርጅቶች በምን ሁኔታ ላይ እየሰሩ እንደሆነ የቤት ለቤት አሰሳ ተደርጓል። ከእነዚህ ውስጥ ህጋዊ የንግድ ፍቃድ የሌላቸው፣ ህጋዊ የዋጋ ዝርዝር ያልለጠፉ፣ ያለ አግባብ ምርት የከዘኑ፣ ለኑሮ ውድነቱ መባባስ ምክንያት የሆኑ ከ800 በላይ ድርጅቶች ማስጠንቀቂያ ተሰጥቷል። 769 ድርጅቶች ታሽገዋል። 25 ድርጅቶች ደግሞ ተከሰው ጉዳያቸው ወደ ፍርድ ቤት ሄዷል። በዚህ ረገድ ጠንከር ያለ እርምጃ ተወስዷል፣ ተጠናክሮም ይቀጥላል ብለዋል። ሌላው እርምጃ በመውሰድና የንግድ ድርጅቶችን ወደ ትክክለኛው መንገድ ብቻ በማምጣት የማይፈታው የአቅርቦት ችግር መኖሩን የገለጹት አቶ ሰይድ በአሁኑ ወቅት በርካታ ተፈናቃዮች በመኖራቸው የአቅርቦት ችግር ለማቃለል ምርት ካለበት አካባቢ መሰረታዊ የህብረት ስራዎችንና ዩኒየኖችን በማጠቀም ከፍተኛ መጨናነቅ ወደሚስተዋልባቸው ደሴና ኮምቦልቻ አካባቢዎች ምርት እያቀረበ ነው ብለዋል። በዚህም መሰረት 880 ኩንታል ጤፍ፣ 790 ኩንታል በቆሎ፣ 650 ኩንታል ማሽላ፣ 1220 ኩንታል የዳቦ ዱቄትና 550 ሺህ ሊትር ዘይት ከሌሎች አካባቢዎች በደቡብ ወሎ ዞን ውስጥ በሚገኙ ዋና ዋና ከተሞች ገብቷል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በመቀጠልም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ቃለ መሐላ ከፈጸሙ በኋላ ያደረጉት ንግግር ዋና ዋና ነጥብ አስደምጣችኋለሁ። ኢትዮጵያ የምንወዳት እንደ አይናችን ብሌን የምንሳሳላት ሀገራችን ብትሆንም በውስጥና በውጭ ኃይሎች ጫና ምክንያት ያላትን ሀብት ሳትጠቀም በድህነት ስትዳክር ኖራለች። የከተማዋን ትልቅነት የሚመጥን ስራ እንሰራለን። የከተማዋን ብልጽግና ለማሳካት የህብረተሰቡን አዳጊ ፍላጎት ታሳቢ በማድረግ በትጋት እንሰራለን። በከፍተኛ ድህነት ውስጥ የሚኖረውን የኑሮ ውድነት ዋና ገፈት ቀማሽ የሆነውን በዝቅተኛ የኑሮ ደረጃ የሚኖረውን ህዝብ ከድህነት ለማውጣት በቁርጠኝነት እንሰራለን። ሀብት በመፍጠርና ውጤታማ የሆነ አጠቃቀምን በመጠቀም ሁሉም ዜጎች ተጠቃሚ የሚሆኑበትን መንገድ እንከተላለን። ብልጽግናችን ሰው ተኮር ነው። የከተማዋን የማደግ አቅም ለይተን ቀልጣፋ አገልግሎት እንዲኖር እንሰራለን። የመሰረተ ልማት፣ የመኖሪያ ቤት አቅርቦት፣ የውሃና መብራት ስልክ አገልግሎትን ለማሳደግ እንሰራለን። ለወጣቶችና ለሴቶች ልዩ ትኩረት ሰጥተን ርብርብ እናደርጋለን። የሥራ ፈጠራና የኢንዱስትሪ ልማት ላይ ትኩረት ሰጥተን እንሰራለን። የህግ የበላይነትን ለማስከበር በቁርጠኝነት እንሰራለን። ህዝቡ የሚሳተፍባቸውን የተለያዩ አደረጃጀቶች እንተገብራለን። ጥራትና ተደራሽ የሆነ የጤና ስርዓት እንተገብራለን። ጥራቱ የተጠበቀ ትምህርት እንተገብራለን። አረጋውያንን ታሳቢ ያደረገ ማህበራዊ አገልግሎት ተደራሽ እናደርጋለን። አዲስ አበባን የባህል ማዕከል እናደርጋታለን። አዲስ አበባችን በአዲስ አስተሳሰብ አፍሪካዊት የብልጽግና ተምሳሌት እናደርጋታለን። ለአዲስ ምዕራፍ መነሻ የሆናችሁ የከተማዋ ነዋሪዎች በሙሉ ላደረጋችሁልን ድጋፍ፣ እምነታችሁን ለሰጣችሁን እናመሰግናለን። ዋናው አለቃችን የከተማዋ ነዋሪዎች ናችሁና ድጋፋችሁ እንዳይለየን። በመጨረሻም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ መስከረም 24 2014 ዓ.ም አዲሱ የፌዴራል መንግስት እንደሚመሰረት ገልጸዋል። ክልሎችም በበኩላቸው አዳዲስ መስተዳድሮችን ለማዋቀር እየተዘጋጁ ሲሆን የኦሮሚያ ምክር ቤት ቅዳሜ መስከረም 15 2014 ዓ.ም ባካሄደው ጉባኤ አዲሱን የክልሉ መንግስት መስርቷል። በተመሳሳይ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መስከረም 19፣ የጋምቤላ፣ የአማራና የሲዳማ ክልሎች ደግሞ መስከረም 20 እንዲሁም የድሬዳዋ ከተማ አስተዳደር መስከረም 21 2014 ዓ.ም መስተዳድሮቻቸውን ያዋቅራሉ። ለመሆኑ መስከረም 24 2014 ዓ.ም የሚመሰረተው የፌዴራል መንግስት ቁልፍ አጀንዳዎቹ ምን ሊሆኑ ይችላሉ? ያልተሰበረው የጦርነት አዙሪት። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር የሆኑት ውሂበ እግዚአብሔር ፈረደ አዲሱ መንግስት የሚያስቀምጣቸውን አጀንዳዎች የመፈጸም አቅም የሚያገኘው ከሚመሰርተው መንግስት ባህሪ ነው ይላሉ። የሚመሰረተው መንግስት የሚኖረው ባህሪና አካታችነቱ ሊሰሩ ይችላሉ ተብለው የሚቀመጡ ቁልፍ ጉዳዮች ላይ የራሱ አስተዋጽኦ ሊኖር ይችላል ሲሉ ያስረዳሉ። የምጣኔ ሀብት ባለሙያው የሆኑት ዶክተር ጉቱ ቴሶ በበኩላቸው የሚመሰረተው መንግስት ከዚህ በፊት ከነበረው ትልቅ ሊባል የሚችል የምጣኔ ሀብት ተግዳሮት ሊገጥመው ይችላል ሲሉ ሙያዊ ግምገማቸውን ይሰጣሉ። አዲሱ መንግስት ሲመሰረት ከዚህ በፊት በይደር የተቀመጡ፣ በተለያዩ ምክንያት ሳይፈጸሙ ቀርተው ወደ ዛሬ የተንከባለሉ ጉዳዮችን እንደሚረከብ የሚጠቅሱት ውሂበ እግዚአብሔር ከእነዚህ መካከል ደግሞ የኢትዮጵያውያን የዘመናት ጥያቄ የሆነው የዴሞክራሲ ስርዓት ግንባታ ጉዳይ አንዱ መሆኑን ያነሳሉ። አዲሱ መንግስት ለዚህ የዘመናት ህዝብ ጥያቄ ቢያንስ ቁልፍ የሆነ መሰረታዊ ጅማሮ ያሳያል ብለው እንደሚጠብቁ በማንሳትም ለዚህ ደግሞ አካታች የሆነ መንግስት መመስረት ቀዳሚውና ወሳኙ እርምጃ ነው ይላሉ። አክለውም አሁን ላይ ያጋጠሙ የሰላም መደፍረሶችን ለመፍታትና ዘላቂ መፍትሄ ለመስጠት መስራት እንዳለበት፣ ይህም የአዲሱ መንግስት ቁልፍ አጀንዳ ሊሆን እንደሚገባ ይናገራሉ። ዘላቂ መፍትሄ ተብሎ የሚቀመጠው ጉዳይ ምንድን ነው የሚለውን ለመወሰን በወታደራዊ መንገድ ነው ወይስ በብሔራዊ መግባባት ማዕቀፍ ሊታይ ይችላል የሚለውን የሚወስነው የሚመሰረተው አዲሱ መንግስት ይሆናል። መንግስት የህዝብን ጥያቄ በጠመንጃ አፈሙዝ ከመፍታት ይልቅ በተሻለ መንገድ ማስተናገድ የሚችልበትን ጠንካራ ማዕቀፍ ይዞ ይመጣል የሚል ተስፋ ያላቸው ዶክተር ውሂበ እግዚአብሔር እነዚህን ጉዳዮች ለመፍታት የፖለቲካ ሪፎርሙ ሂደት እንዲሁም የብሔራዊ መግባባቱ ውይይት እነማንን ያካትታል የሚለው ወሳኝ መሆኑን ይናገራሉ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በአገሪቱ ያሉ የፖለቲካ ተቃርኖዎች በሀሳብ የበላይነት በውይይት ይፈታሉ የሚል ተስፋ ተፈጥሮ የነበረ ቢሆንም ኢትዮጵያ ዳግም የጦርነት አዙሪት ውስጥ መግባቷን ያነሳሉ። የጦርነት አዙሪትን ለመስበርና ኢትዮጵያውያንን ወደ አንድ የፖለቲካ ስበት ማዕከል ለማምጣት በአገሪቱ የሚካሄደው የለውጥ እርምጃ አካታች ሊሆን ይገባል ሲሉ ሀሳባቸውን ይሰነዝራሉ። የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶ በበኩላቸው በዚህ ጦርነት በርካታ ቁጥር ያላቸው ትምህርት ቤቶች፣ የጤና ተቋማት እንዲሁም የግብርና ምርት ሰንሰለቶች፣ ብዙ የኢንዱስትሪ ተቋማት፣ ብዙ ባለሀብቶችና ትልልቅ የንግድ ተቋማት በቀጥታም ይሁን በተዘዋዋሪ መጎዳታቸውን ያነሳሉ። በሰሜን ኢትዮጵያ ያለው ጦርነት፣ በምዕራብና ደቡብ ያለው አለመረጋጋት ብዙ የምጣኔ ሀብት አውታሮችና መሰረተ ልማቶች ላይ ውድመትን አድርሷል። በዚህ በደከመ፣ በተጠቃና በተጎዳ የምጣኔ ሀብት መሰረተ ልማት አዲስ የሚመሰረተው መንግስት ምን ያህል የህዝቡን ፍላጎት ሊያዳርስ ይችላል የሚለው ሲታሰብ ትልቅ ፈተና ሆኖ እንደሚታይ ያስረዳሉ። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ዶክተር ውሂበ እግዚአብሔር ፈረደ በበኩላቸው የተጀመረውን ሪፎርም ተቋማዊ ማድረግ እንደሚገባ አስረግጠው ይህም ከንግግር በዘለለ ኢትዮጵያ ከየት ተነስታ የት እንደምትደርስ በግልጽ የሪፎርም አጀንዳው መቀመጥ አለበት በማለት ይመክራሉ። ከዚህ ጋር አብሮ ተያይዞ ሪፎርሙን ተቋማዊ በማድረግ ሂደት ውስጥ አብሮ ሊታይ የሚገባው ህገ መንግስቱን ማሻሻል አሊያም አዲስ ህገ መንግስት ማርቀቅ፣ የፌዴሬሽኑ ቅርጽና የወደፊት እጣ ፈንታ፣ የአገሪቱን የአስተዳደራዊ መዋቅር ቅርጽ እንዴት መሆን አለበት የሚለው ሊሆን እንደሚችል ይጠቅሳሉ። ከእነዚህ ጉዳዮች በላይ ግን የብሔራዊ ውይይት እንደሚቀድም ያነሳሉ። በርካታ የተፎካካሪ ፖለቲካ ፓርቲዎች በተደጋጋሚ ይህንን ጉዳይ አጀንዳ አድርገው ሲወተውቱ እንደነበር ያስታወሱት ዶክተር ውሂበ እግዚአብሔር መንግስት በአዲሱ ዓመት ከሚመሰረተው መንግስት ብሔራዊ መግባባትን ያመጣሉ ብሎ ያሰባቸውን ውይይቶች እንደሚጀምር ሲያነሳ መደመጡን ሳይጠቅሱ አላለፉም። ቀጠናዊ ለውጦች እና አዲሱ መንግስት። የአዲሱ መንግስት ቁልፍ አጀንዳዎች ሲነሱ የሚታዩ ቀጠናዊ ለውጦች መኖራቸውን ያነሳሉ። ከሱዳን ጋር ያለን ግንኙነት ወደ አዲስ ትብብር የማሳደግና በሱዳን ውስጥ እየተካሄደ ያለውን ለውጥ እንደ በጎ ዕድል የመጠቀም እንቅስቃሴ ይኖራል ሲሉ ተስፋቸውን ዶክተር ውሂበ እግዚአብሔር ይናገራሉ። ሱዳን ኢትዮጵያ ጋር ያላትን ግንኙነት ስትራቴጂካዊ ማድረግ ይቻላል የሚሉት ዶክተሩ፣ ነገር ግን ኢትዮጵያ ከዚህ ቀደም ከሱዳን ጋር የነበራትን የሁለትዮሽ አጋርነት ዳግም የማስቀጠል ስራ መሰራት እንደሚኖርበት አንስተዋል። ታላቁ የህዳሴ ግድብ በሱዳን ጥቅም ላይ ይህ ነው የሚባል ጉዳት እንደማያደርስ ምሁራኖቻቸውም ሆኑ ፖለቲከኞቻቸው ያውቁታል ያሉት ዶክተር ውሂበ እግዚአብሔር የድንበር ውዝግብም ቢሆን ለመፍታት በጣም ቀላል ይመስለኛል ሲሉ ተስፋቸውን ይናገራሉ። ይህ እንዴት ሊሆን እንደሚችል ሲያስረዱም ድንበሩን በጋራ የማልማት ስትራቴጂ መከተል አንዱ መንገድ መሆኑን ያነሳሉ። ዋናው ከሱዳን ጋር የነበረውን የድንበር ውዝግብ ችግር ውስጥ እንዲወድቅ ያደረገው በኢትዮጵያ በኩል የነበረው ዲፕሎማሲያዊ ድክመት መሆኑን ምሁሩ አንስተዋል።
በኤርትራ በኩል የተጀመረው አዲስ የወንድማማችነት ህብረት በውስጡ ይዞት የሚመጣው እድል በዘላቂነት ወደ ስትራቴጂካዊ አጋርነት ያድጋል የሚል ተስፋ እንዳላቸውም አክለው ተናግረዋል። በኢትዮጵያና በኤርትራ መካከል ያለውን ግንኙነት ወደ ስትራቴጂካዊ አጋርነት የሚያሳድጉ ስራዎች ይሰራሉ ብዬ እጠብቃለሁ ይላሉ። ኬንያ አዲሲቱ የምስራቅ አፍሪካ ኃይል አንቀሳቃሽ ሆና ለመውጣት እየተንቀሳቀሰች መሆኑን በማንሳትም ስትራቴጂካዊ ትብብርን ማጠናከር ያስፈልጋል ብለዋል። በቀጣይ ዓመታት ኢትዮጵያ ከቀጠናው ሀገራት ጋር የሚኖራትን ግንኙነት ከ tactical ወደ ስትራቴጂካዊ ግንኙነት የማሳደግ ሂደት ውስጥ የምትገባ ይመስለኛል ይላሉ። ከሀገሮች ጋር የምታደርገው ግንኙነት በተጨማሪ አዳዲስ ተቋማትን የመመስረት፣ የመገንባት፣ ኢጋድን ከማጠናከር በተጨማሪ የቀይ ባህር ጉዳይን የሚመለከት አዲስ ተቋም የመገንባት፣ በአባይ ሸለቆ ላይ ደግሞ ከዚህ በፊት ከነበረው የ Nile Basin Initiative በመውጣት የላይኛው ተፋሰስ ሀገራት ጥምረትን በተመለከተ አዲስ ተቋም የምታዋቅርበት ሊኖር እንደሚችል ያስረዳሉ። ለዕለተ ማክሰኞ ከሰዓት ያጠናቀርናቸው ዜናዎች ይህን ይመስላሉ። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ።